የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቁ አባታችን የአቡነ ተክለ ሃይማኖት በረከትና ረድኤት አይለየን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞቱ በእግዚአብሔር ዘንድ የከበረ ነው። መዝሙር 115 ቁጥር 6፣ መዝሙር 115 ቁጥር 6። የጻድቅ ሰው ሞቱ በሉ እስቲ በእግዚአብሔር ዘንድ የከበረ ነው። እግዚአብሔር ቃሉን በልቦናችን ሰሌዳ ላይ ይጻፍልን። ይህንን ኃይለ ቃል ወይንም ደግሞ ይህንን ርዕስ እንዲሁ የቅዱሳን የጻድቃን የሰማዕታት የረፍታቸው መታሰቢያ ሲከበር ወይም ሲደረግ በቤተ ክርስቲያን ውስጥ ደጋግመን ስንሰማው ደጋግመን ስንማርበት የኖርንበት ርዕስ ነው። ይህ ኃይለ ቃል ለጆሮአችን እንግዳ አይደለም፣ ግን ቃሉ ታላቅ ምስጢር አለው። እግዚአብሔርን አምነው እንደ ሕጉና እንደ ቃሉ ኖረው የእግዚአብሔርን ሐሳብ ፈጽመው የሥጋንም የዲያብሎስንም ውጊያ በተጋድሎ አሸንፈው ያለፉ ቅዱሳን ከዚህ ዓለም ሲለዩ ሞቱ አይባልም። እኛ በለመድነው ቋንቋ የእግዚአብሔር ሰው ቅዱስ ዳዊት ይህንን ቃል ተናግሮታል። የጻድቅ ሰው ሞቱ በእግዚአብሔር ፊት ወይንም ደግሞ በእግዚአብሔር ዘንድ የከበረ ነዋል። ይህንን ርዕስ የመረጥነው በዛሬው ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጻድቁ አባታችን የአቡነ ተክለ ሃይማኖትን የዕረፍት በዓል ስለምታከብር ነው። ጻድቁ በእግዚአብሔር ተመርጠው በእግዚአብሔር ከብረው በእግዚአብሔር ጸድቀው በዚህ ዓለም ላይ ስለ ወንጌል እየተጋደሉ ከዲያብሎስ ጋር እየተጋደሉ የሥጋን ፈቃድ አሸንፈው በጣዖት አምልኮ ውስጥ የነበሩትን ሰዎች ከባዕድ አምልኮ ወደ አምልኮተ እግዚአብሔር እየመለሱ የኢትዮጵያን ምድር በወንጌል አርሰው ብዙዎችን ለክርስቶስ መንግሥት ካበቁ በኋላ በዛሬው ቀን ወደ እግዚአብሔር ተጠርተው ሄደዋል። ወደ ማን? ስለዚህ ጻድቁ ተክለ ሃይማኖት በዛሬው ቀን ሞተዋል አይባልም። ይባላል አይባልም። በክርስቶስ አምኖ ይህንን ዓለም ተሰናብቶ የሄደ ሰው ከኃይል ወደ ኃይል ነው የተሸጋገረው። ከሞት ወደ ሕይወት ነው የሄደው። ለምንድን ነው ሞተ የማይባለው? የዮሐንስ ወንጌል ምዕራፍ 11 ቁጥር 25ን ተመልከቱ። የዮሐንስ ወንጌል ምዕራፍ 11 ቁጥር 25ን ስናነብ ኢየሱስ ክርስቶስ እንዲህ አለ፣ ትንሣኤና ሕይወት እኔ ነኝ አለ። ምንና ምን? ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። አሁን ሁለቱ ቃላት እርስ በርሳቸው የተጋጩ ይመስላል። የሚያምንብኝ ምን ቢል፣ ምን ነው ድምጻችሁ ተዋል? ምን ቢል? ቢሞት እንኳን ቀጥሎ ምን? ሕያው ይሆናል። አሁን ሞትንና ሕይወትን አንድ ላይ ነው ያመጣው። ቢሞት እንኳን ሲል በስጋ ቢያንቀላፋ፣ በስጋ ቢያርፍ፣ በስጋ ይህንን ዓለም ትቶ ቢሰናበት በነፍሱ ሕያው ነው። ምንድን ነው? ሕያው ነው። ስለዚህ ተክለ ሃይማኖት በስጋ ነው ያረፈው፣ በነፍሱ ምንድን ነው? ሕያው ነው። አደለም በአካለ ነፍስ ቅዱሳን ሙታን ሊባሉ ይቅርና በሕይወተ ሥጋ እያሉ በሞት ላይ እግዚአብሔር ስልጣን ሰጥቷቸዋል። በምን ላይ? በሞት ላይ ምን ሰጥቷቸዋል? ስልጣን ሰጥቷቸዋል። ቅዱሳን በሞት ላይ ስልጣን ተሰጥቷቸዋል። ስለዚህ ሞት በእነሱ ላይ ስልጣን የለውም። እነሱን ሊያሸንፋቸው አይችልም። የለበሱት ሥጋ ሞት የተፈረደበት ስለሆነ እራሱ ባለቤቱ ለባህሪው ሞት የማይስማማው በሥጋው ምን ሆነ ነው የምንለው?
ሞተ እንላለን አይደል? ለባህሪው ሞት ይስማማዋል? አይስማማውም። የሰውን ስጋ በመልበሱ ክርስቶስ ምን ሆነ እንላለን? ሞተ እንላለን። ሕይወት የሆነውን አምላክ ማለት ነው። ሕይወት የሆነውን አምላክ በስጋ ሞተ እንላለን። በሞት ላይ ስልጣን የተሰጣቸው ክርስቶስን በማመናቸው ሕይወት የተሰጣቸው ቅዱሳንም ከዚህ ዓለም ሲለዩ አረፉ እንላለን እንጂ ሞቱ አንልም። ለምን? እንኳን በአካለ ነፍስ የሚሞተውን ስጋ ተሸክመው በሚሞት ስጋ እንኳን በዚህ ዓለም እየኖሩ በሞት ላይ ስልጣን ነበራቸው። በምን ላይ? በሞት ላይ። በሞት ላይ ስልጣን ነበራቸው። ከብሉይ ኪዳን አንድ ሰው ወይም ሁለት ሰው እንጠቁም፣ ከአዲስ ኪዳንም ሁለት ሰው እንጠቁም። ታሪኩን ሳናሰፋ ማለት ነው። አንዱ ኤልያስ ነው። ማን ነው? ኤልያስ ነው። በአንደኛ ነገሥት ምዕራፍ 17 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል አጥኑት። በዛ የመጽሐፍ ቅዱስ ክፍል ውስጥ የኤልያስ ታሪክ በሰፊው ተጠቅሷል። ኤልያስ አክዓብና ኤልዛቤል ጣዖት እያመለኩ የእግዚአብሔርን ነቢያት እያሳደዱ በሚገድሉበት በዚያ ዘመን ለአምልኮተ እግዚአብሔር ቀንቶ ጣዖት የሚያመልኩትን ለማሳፈር ምንድነው ያለው? ሰማይ ዝናብን እንዳታዘንብ በጸሎት ለጉሟታል። ለዚህ ነው ሐዋርያው ምን አለ መሰላችሁ? ኤልያስ እንደኛው ሰው ነው አለ። ኤልያስ ምንድነው? እንደኛው ምንድነው? ሰው ነው አለ። ነገር ግን በጸሎቱ ሰማይን ለጎማት፣ አዘዛት፣ ዝናብ እንዳታዘንብ ያላት። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ብሎ ነው ይህንን ያመጣው። ሰማይን ከለጎመ በኋላ ኤልያስ በኮራት ፈፋ ውስጥ ሄዶ ተሸሸገ። እግዚአብሔር ቁራ እያዘዘለት፣ ቀለቡን ቁራ እየሰፈረለት፣ እግዚአብሔር በቁራ በኩል እያመጣለት እየበላ እየጠጣ በዓለም ላይ ያለውን ነገር ረሳው። ኤልያስ ሰማይን የለጎመው ለክፋት አይደለም፣ ለማን ቀንቶ ነው? ስሙን ጥሩት እንጂ ለእግዚአብሔር ቀንቶ ነው። ሰማይን ለጉሟል። አራበውም፣ እግዚአብሔር እየመገበው ነው። ረሳው ሕዝቡን። 3 ዓመት ከ3 ወር ዝናብ አልዘንብም ብሎ ሕዝቡ በድርቅ ሲመታ ምንም የከፋ ሕዝብ ቢሆንም እግዚአብሔር ሕዝቡን በመብልና በመጠጥ አይቀጣምና ቁራው ምግብ እንዲከለክለው አደረገ። ኤልያስ ተራበ። ራበኝ እኮ አለ። ሕዝቡም ተርቧል፣ ሕዝቡም ተጠምቷል፣ ሂድ ውጣ አለው። ከዛ ወደ ሰራፕታ ላከው። አንዲት ሴት አለች ብሎ። ያቺ ሴት የመጨረሻውን እፍኝ ዱቄት ጋግራ ከልጇ ጋር በልታ ሞትን ለመጠበቅ ተስፋ ቆርጣ እንጨት ልትለቅም ስትወጣ ኤልያስ አገኛት። አንቺ ሴት አንዳች የሚቀመስ የሚጎረስ ነገር በቤትሽ ውስጥ አለ? በቤቴ ምንም የለም። በማድጋ ውስጥ ጠብታ ዘይት፣ አንድ እፍኝ ዱቄት አለ። ያንን አሁን ጋግሬ እኔና ልጄ አሁን በልተን ነገ ሞትን ልንጠብቅ ነው። ሂጂ ከሱ ላይ ጋግሪና ለኔ አዘጋጅልኝ። ምን በይና ጋግሪና ለኔ ምን በይ አዘጋጅ። እንኳን ላንተ ለኔም አይበቃም አላለችው። በመስጠት ውስጥ ትርፍ እንዳለ እግዚአብሔር በዚያ ዘመን በመንፈሱ ስለነገራት ብዙዎች ከጉድለታቸው ሰጥተው ተባርከዋልና ያቺ ሴት ሄዳ ጋግራ ከዚያች ላይ ለኤልያስ ስታቀርብ ማድጋዋ በዱቄት ሞላ። ማን አደረገ ይሄንን? እግዚአብሔር። በማን በኩል? በኤልያስ በኩል። የኤልያስ አምላክ የዛችን ሴት ጉድለት ሞላ። የተክለ ሃይማኖት አምላክ ዛሬ የኔንና የእናንተን ጉድለት ይሞላል። ይሄንን ማመን ነው። ጉድለት ይሞላል። እግዚአብሔር ስለ ቅዱሳኑ ድንቅ ይሰራል። ስለነማን? ስለ ቅዱሳን። በኋላ በቤቷ ሰገነት አዘጋጀችለት። ማድጋዋ በዘይት ተሞልቷል። ማሰሮዋ በዘይት ማድጋዋ ደግሞ በዱቄት ተሞልቷል። በኋላ እሱ ቤቷ ውስጥ መኖር እግዚአብሔርን እያገለገለ ሕዝቡን እያስተማረ መጥቶ ቤቷ ውስጥ ሲያርፍ ልጇ ሞተ። ኃጢአቴን መርምረ ልጄን ልትገድል ነው ወደ እኔ የመጣኸው? እኔ ካንተ ጋራ ምን አለኝ አለችው። ምን ማለት ነው? እኔ ካንተ ጋራ ምን ጠብ አለኝ? በእኔና በአንተ መካከል ምን ክርክር አለ?
በእኔና በአንተ መካከል ምን ቅሬታ አለ? ምን በድዬ ነው? ምን አጥፍቼ ነው ልጄ የሞተው? ልጅሽን አምጪ ብሎ ወደ ጸሎት ቤት ወደ ሰገነቱ ይዞ ገባ ኤልያስ። ከዛ በኋላ ጸለየ። እጆቹን ዘርግቶ ጸለየ። ልጁ ላይ ይፋልበት። ያም የሞተ ልጅ ከእንቅልፍ እንደሚነቃ ብድግ አለ። ይሄ በመጽሐፍ ቅዱስ ተጽፏል። ዛሬ ብዙ ሰዎች ይሄንን ተሸክመዋል። ክርስቲያኖች ነን ብለው ለቅዱሳን የተሰጠውን ክብር እያጣጣሉ ኤልያስ የሞተ አስነሳ ቢል ተሸክመዋል። ተመልከቱ፣ የሚሞት ሥጋ በለበሱበት ዘመን እንኳን ቅዱሳኑ ሙት አስነስተዋል። ምናልባት ኤልያስ አልሞተም እንል ይሆናል። ኤልያስ በኋለኛው ዘመን ከሄኖክ ሌላም ከማናውቃቸው ከየገዳማቸው የተሰወሩ የተወሰዱ በብሔረ ሕያዋንና በብሔረ ብፁዓን የሚኖሩ አሉ። በኋለኛው ዘመን አውሬው ዓለምን በሚገዛ ዘመን እሱን እየተቃወሙ እውነትን እየመሰከሩ መጥተው ሰማዕትነት ተቀብለው ከሚያልፉት መካከል አንዱ ኤልያስ ነው። ኤልያስ በዚህ ዓለም በሰረገላ ከመወሰዱ በፊት እግዚአብሔር ሞት በነገሰበት በጨለማው ዘመን ውስጥ ለኤልያስ በሞት ላይ ስልጣን ሰጥቶታል። የእግዚአብሔር ስም የተመሰገነ ይሁን። በምን ላይ? በሞት ላይ ምን ተሰጥቶታል? ስልጣን ተሰጥቶ ጸልዮ የሞተ ሰው አስነስቷል። ማንን የሚያምን ስለሆነ? እግዚአብሔር። ይሄ በጨለማው ዘመን ሞት አሸናፊ በነበረበት ዘመን የትኛውም ጻድቅ ቢሞት ከጽድቅ ከሞት የማያመልጥበት ዘመን ፍርድ በነበረበት ዘመን በሞት ላይ ስልጣን ነበረው። እንምጣ። ኤልሳም እንዲሁ ሙት አስነስቷል። ማን? ኤልሳ። ሁለተኛ ነገሥት ምዕራፍ 4ን ደግሞ አጥኑ። ሁለተኛ ነገሥት ምዕራፍ 4ን ስናጠና ተመሳሳይ ስራ ኤልሳ ሰርቷል። አንዲት ሴት እሱን በቤቷ ተቀብለዋለች። በሰገነቷ ልክ ኤልያስን ያቺ በቤት እንደተቀበለች ይችም ኤልሳን በቤቷ ተቀብላ ታስተናግደው ነበር። ዓመት ሙሉ እየደከመች አገለገለችው። ግያዝን ጠራና ሎሌውን ግያዝ ሆይ ይቺ ሴት ደከመች፣ እኛን አገለገለች፣ ለፋች፣ እስቲ እባክህ ምን ላድርግላት? እየሰማችሁ ነው? ምን ላድርግላት? ምንም እኮ የለው። ኤልያስን ተከትሎ ሲወጣ በሬውንና ከብቶቹን አርዶ ሞፈርና ቀንበሩን ሰብሮ ቀቅሎ የቁም ተስካር አውጥቶ አብልቶ ለድሃ ሰጥቶ ወንጌል ባልተሰበከበት ዘመን ሁሉም ለድሆች ስጥና እኔን ተከተለኝ ብሎ ክርስቶስ በአዲስ ኪዳን ያንን ባለጠጋ ብሎት ነበር። አይ ብሎ ሀብቱን ፈልጎ ሄደ። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ
ብትሾልክ ይቀላል።
ክርስቶስ ሀብትህን ትተህ እኔን ተከተለኝ ብሎታል። በአዲስ ኪዳን ያንን ሰው አላለው፣ አልተከተለውም። ያ ሰው ግን በዚያ ዘመን ወንጌል ሳይሰበክ ሁሉን ትቶ የተከተለ ነው። ማን? ኤልሳ። ምንም ነገር የለው። ይቺ ሴት ገንዘብ ያስፈልጋታል፣ ብር ያስፈልጋታል ቢለው እንኳን አውጥቶ የሚሰጠው የለም። ግን እሷ የሚያስፈልጋትን የሚያመልከው አምላኩ እንደሚሰጥ ያምን ነበረ። የእግዚአብሔር ልጆች ቅዱሳን በዚህ ዓለም የሚቆጠር ብርና ወርቅ ምድራዊ ሀብት የላቸውም። እኛ ግን የምንፈልገውን በረከት እንድናገኝ ማድረግ ይችላል። እውነት አሰብ ለምን የተሰጣቸው ምን አለ? ቃል ኪዳን አለ። በተሰጣቸው ሐዋርያው እንዳለ ምንም የሌለን ስንሆን ብዙዎችን ባለጠጎች እናደርጋቸዋለን እንዳለ ምንም የሌላቸው ቅዱሳን የሚበልጠው ሰማያዊ ጸጋ ስላላቸው ባላቸው ሰማያዊ ጸጋ በምድር የሚያስፈልገንን በረከት ሊያሰጡን ይችላሉ። ይሄንን እናምናለን። ምን ላድርግላት? ስራዋን ለንጉስ ልንገርላት አለ። ንጉሱ ኤልሳን ይወደው ስለነበር ለንጉሱ ሄዶ ቢነግር ንጉሱ የምትፈልገውን ያደርግላታል። ምን ላድርግላት? ስራዋን ለንጉስ ልንገር አለው። አይ ስራዋን ለንጉስ ከምትነግር ልጅ የላትም። ምን የላትም? ልጅ የላትም። እና ልጅ እንዲኖራት እባክህ አምላክህን ለምንላት። ወዲያውኑ አንቺ ሴት ነይ አላት። መጣች። አይዞሽ የዛሬ ዓመት ልክ በዚህን ጊዜ ወንድ ልጅ ትታቀፊያለሽ አላት። ልጅ እንኳን የምትወልደው ወንድ እንኳን ገና እኮ አልጸነሰች። ማንን አምኖ? እግዚአብሔርን አምኖ። እግዚአብሔርን አምኖ እግዚአብሔር ነብይ ነው። ወንድ ልጅ ትታቀፊያለሽ አላት።
ኤልሳ ባለበት ቀን ወንድ ልጅ ታቀፈች። የእግዚአብሔር ስም የተመሰገነ ይሁን። ከዛ በኋላ ተመልከቱ። ከዚያ በኋላ ያ ልጅ እያደገ ሄደ። እሱ ቀርሜሎስ ተራራ ነው ለጸሎት የሚተጋው። ልጁ መላላክ በጀመረ ጊዜ ወደ አባቱ ወደ እርሻ ዘንድ ላከችው። እርሻ ዘንድ አባቱ ጋር ሄዶ ሲያገለግል ቆይቶ ታመመ። ወደ ቤት መልሶ ላከው። እናቱ እቅፍ ላይ እንደሆነ ያ ልጅ ሞተ፣ አንቀላፋ። አልጮኸችም። ጎረቤት ዘመድ አልሰበሰበችም። የነቢዩ የኤልሳዕ አልጋ ላይ ልጁን አስተኝታ ጉዞዋን ወደ ቀርሜሎስ ተራራ አደረገች። ወደዚህ ታሪክ ውስጥ የመጣ ነው። ቅዱሳን ከዚህ ዓለም ቢለዩ ሙታን አይባሉም ነው። በዚህ ዓለም እያሉ በሞት ላይ እንኳን ምን ሰጥቷቸዋል? አቤት ስልጣን ሰጥቷቸዋል። ተመልከቱ። ወደ ቀርሜሎስ ተራራ ሄደች። ወደ ቀርሜሎስ ተራራ ደግሞ የእግዚአብሔር ሰዎች ለጸሎት በሰንበት ብቻ ነበር የሚወጡት። እሷ ግን በአዘቦት ወጣች። ኤልሳዕ ከርቀት አያት። ግያዝ ሆይ ሂድና ያችን ሴት አናግራት፣ ዛሬ ሰንበት አይደል፣ ለምን ወደ ተራራው መጣሽ በላት ብሎ ላከው። ሄዶ አናገራት። የእግዚአብሔርን ሰው ፈልጋለሁ። መጣች። ኤልሳዕ ጋር ደረሰች። አንተ የእግዚአብሔር ሰው ለምን ካድከኝ አለችው። የሰማችሁ ምን አለችው? ለምን ካድከኝ? ለምን ቃልህን አጠፍክብኝ? ምን ሆነሻል? ልጄ አረፈ አለችው። ግያዝን ጠራና እንካ ይሄንን የኔን በትር ውሰድና በልጁ አስከሬን ላይ አድርግ፣ ልጁ ከሞት ይነሳል አለ። ይሄንን ትእዛዝ ሲሰጥ እሷ ፈቃደኛ አልሆነችም። ሕያው እግዚአብሔርን በሕያው ነፍሴ እምላለሁ አንተ ከኔ ጋር ወደ ቤት ትሄዳለህ አለችው። ግድ የለም ብሎ ከእሷ ጋር እየተነጋገረ ለግያዝ ሰጠው። ግያዝ በትሩን ይዞ መሮጥ ጀመረ። እሷ ግን ግያዝን ተከትላ አልሄደችም። ኤልሳን አንተ ወደ ቤት መምጣት አለብህ ብላ የግድ እሱን ይዛው መጣች። ግያዝ ችኩሉ እየሮጠ ሄደና በትሩን በልጁ ላይ ቢያስቀምጥ ልጁ ሊነሳ አልቻለም። ለምን አልተነሳም? አልተነሳም ብሎ ነው መጽሐፍ ቅዱሱ የሚዘጋው። ለምን አልተነሳም የሚለውን ደግሞ ሊቃውንት በትርጓሜ አስቀምጠውታል። ያንን በትር ይዞ ሲሄድ ልጁ እንደሚነሳ አምኗል። ይሄንን በትር ወስጄ በልጁ ላይ አደርጋለሁ፣ ልጁ ከሞት ይነሳል። የዛን ጊዜ ከተማ ሁሉ ሕዝቡ ሁሉ የኤልሳዕ ደቀ መዝሙር ግያዝ ሙት አስነሳ ይለኛል ብሎ የእግዚአብሔርን ክብር እሱ ሊሻማ ፈለገ። አንዳንድ ጊዜ እንዲህ አይነት አገልጋዮች አለን በእግዚአብሔር ቤት፣ ካህናት ብቻ አይደለም ምዕመናን ሳንቀር በምናገለግለው አገልግሎት ክብሩን እኛ መውሰድ እንፈልጋለን። በእኛ ላይ አድሮ የሚሰራ ማን ነው? እግዚአብሔር ነው። የእግዚአብሔርን ክብር የእግዚአብሔርን ስራ እኔ ሰራው ብለን ልንሻማ አይገባም። የሚሰራ እግዚአብሔር ነው። እኛ ምክንያቶች ልንሆን እንችላለን እንጂ ሰሪው ማን ነው? ያለ እኔ ምንም ልታደርጉ አትችሉም። ይሄንን እያሰበ ሄደ። ልጁ አልተነሳም። ከዛ በኋላ ኤልሳ ገባ፣ ጸለየ። ልጁ ከእንቅልፍ እንደሚነቃ ብድግ አለ። ለእናቱ ወስዶ ሰጣት። በብሉይ ኪዳን ሁለት አየን። እግዚአብሔር በቅዱሳኑን በሞት ላይ ምን ሰጥቷቸዋል? አቤት ስልጣን ሰጥቷቸዋል። ታዲያ በዚህ ዓለም እያሉ በሞት ላይ ስልጣን የነበራቸው ቅዱሳን ዛሬ ሞተዋል ልንል አንችልም። ወደሚበልጠው ሕይወት ነው የሄዱት። ወደ ዘላለማዊው ሕይወት ነው የሄዱት። ወደ እግዚአብሔር ነው የሄዱት። ከሚታየው ዓለም ወደማይታየው ዓለም ነው የሄዱት እንጂ ሞቱ አይባልም። ሌላው በሐዋርያት ሥራ ምዕራፍ 9 ቁጥር 40 ላይ ደግሞ የተጻፈውን ተመልከቱ። የሐዋርያት ሥራ ምዕራፍ 9 ቁጥር 40 ላይ በዚህም የመጽሐፍ ቅዱስ ክፍል ውስጥ የምናገኘው ቅዱስ ጴጥሮስን ነው። ማንን? ቅዱስ ጴጥሮስ። ቅዱስ ጴጥሮስ በሚያገለግልበት በዚያ ዘመን አንዲት ሐዋርያትን የምታገለግል መልካም የሆነች ደግ የሆነች ቅን የሆነች ጣቢታ የምትባል ሴት ነበረች። ይህችም ሴት ደግ ናት፣ ቅዱሳንን የምታገለግል በጎና መልካም ሴት እንደሆነች መጽሐፍ ቅዱስ ይናገራል። መልእክት ላኩበት። ያቺ ደግ ዶርቃ ዶርቃ ይላታል መጽሐፍ ቅዱስ። ጣቢታ አርፋለችና እባክህና ብለው ለቅዱስ ጴጥሮስ መልእክት ላኩበት። ቅዱስ ጴጥሮስ መጣ። ዘመድ አዝማድ ተሰብስቦ ድሮ ትለብስ የነበረ ልብሷን እያሳዩ ደረታቸውን እየደቁ ዋይ ዋይ ይላሉ። ገለል አደረገና ገብቶ አስከሬኗ ከተኛበት ክፍል ውስጥ ጸሎት ጸለየና ጣቢታ እልሻለሁ ተነሺ አላት። ያቺ የሞተች ጣቢታ ከሞት ተነሳች ይላል። ቅዱስ ጴጥሮስ ምን አስነስቷል? አቤት! እሱ ግን በሮማ አደባባይ ቁልቁል ተሰቅሎ ምን ሆኗል? ሞቷል። በስጋው ሞተ እንጂ በነፍሱ ምንድን ነው? ሕያው ነው። ኢየሱስ ክርስቶስ ምንድን ነው ያለው? የሚያምንብኝ ቢሞት እንኳን ምን ይሆናል? ሕያው ይሆናል። ስለዚህ ቅዱስ ጴጥሮስ ሕያው ነው። ቅዱስ ጳውሎስ ሕያው ነው። ቅዱስ ጳውሎስም ሌሊቱን ሙሉ ወንጌል እያስተማረ አድሮ ነገር አርዝሞ መስኮቱ ላይ ተቀምጦ ይሰማ የነበረው ሰው ከእንቅልፍ ጽናት የተነሳ ወደቀ፣ ሞተ። ቅዱስ ጳውሎስም ጸልዮ የሞተውን ሰው ምን አለው ይላል? አስነሳው። እሱ ግን በሮማ አደባባይ አንገቱን ተሰይፎ ምን ብሏል? አልፏል። ስለዚህ ሞተ የምንለው በስጋ ነው። በነፍስማ እንዳልሞተ የቅዱስ ጳውሎስ የራሱን ቃል ማጥናት ብቻ ተገቢ ነው። ፊልጵስዩስ ምዕራፍ 1 ቁጥር 21 ተመልከቱ። ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ለእኔ ሕይወት ክርስቶስ ነው ሞትም ደግሞ ጥቅም ነው ይላል። እኔ በጣም ይህን ጥቅስ ሳነብ ደስ ይለኛል። ለእኔ ሕይወት ክርስቶስ ነው ሞትም ጥቅም ነው። እስቲ ይህንን ቃል አብረን እንበል፣ ከቅዱስ ጳውሎስ ጋር አብረን እንዘምር። ለእኔ ሕይወት ክርስቶስ ነው በሉ፣
ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅም ነው።
ሞትም ጥቅም ነው። አሁን የዚህን ዓለም ፈላስፎችና ጠቢባን አምጥተን ለእኔ ሕይወት ክርስቶስ ነው ብንል አብዛኛዎቹ ሊስማሙ ይችላሉ። በክርስቶስ አምላክነት የሚያምኑት ማለት ነው። ሞት ጥቅም ነው የሚለውን ብናነሳ ግን ብዙ ሰው ላይስማማ ይችላል። ቅዱስ ጳውሎስ ግን ከሞት በኋላ ያለው ሕይወት ገብቶታል፣ ተረድቷል። ከዛ በኋላ ምን እንደሚጠብቀው ምን እንደሚያገኝ ያውቃል። ስለሚያውቅም ደጋግሞ ጽፏል። ለእኔ ሞት ጥቅም ነው ነው ያለው። ከዚህ ዓለም ተለይቶ መሄድ ለእኔ የተሻለ ነው ያለው። እዛው ምዕራፍ ላይ ስናነብ በሁለት ነገር እጨነቃለሁ አለ። በመሄድና በመኖር እጨነቃለሁ። አሁን እጨነቃለሁ ሲል ሞትን ፈርቶ አይደለም። ብኖር ብቆይ በዚህ ምድር ላይ ረዘም ያለ ጊዜ ብቆይ ለሕዝቡ እጠቅማለሁ ማለት ነው። መኖሬ ለእናንተ ጥቅም ነው አለ። እንደውም ይናገራል፣ የሥጋ ፍሬ ነው፣ ጥቅም ነው። ለእኔ ግን ሊሄድ ከክርስቶስ ጋራ ልኖር እናፍቃለሁ። አሁን ንገሩኝ ከማን ጋር? ስለዚህ በስጋ ማንቀላፋት ማለት መሄድ ማለት ነው። ወዴት መሄድ? ወደ ክርስቶስ ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ። ስለዚህ ተክለ ሃይማኖት በዛሬው ቀን ሄዱ ነው እንጂ ሞቱ አይደለም የሚባለው። ለምን? የጻድቅ ሰው ሞቱ በእግዚአብሔር ፊት ምን የሆነ ነው? የከበረ ነው። ወደ ክብር ነው፣ ወደ ኃይል ነው፣ ወደ ልዕልና ነው፣ ወደሚበልጠው ነው የሄዱት። ስለዚህ ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ። ስለዚህ ተክልዬ ከማን ጋር ናቸው ማለት ነው? ከክርስቶስ ጋር ናቸው። ከዚህ ዓለም የተለዩ ቅዱሳን ከማን ጋር ናቸው? ከክርስቶስ ጋር ናቸው። በዚህ ከመኖር ይላል የሚቀጥለው ቃል፣ በዚህ ከመኖር በዚያ መኖር እጅግ የተሻለ ነው። ቃል በቃል እንዲህ ነው የሚለው፣ በዚያ መኖር ምን የሆነ ነው? እጅግ ምን የሆነ የተሻለ ነው። ስለዚህ ወደሚሻለው ዓለም ነው የሄዱት። አሁን በአካለ ነፍስ ተክለ ሃይማኖት አሉ። የተክለ ሃይማኖትን ስም ጠርተን መታሰቢያ አድርገን በመቅደሱ ተሰብስበን እንጸልያለን። ለምን? በዚህ ዓለም ተክለ ሃይማኖት በተጋደለው ተጋድሎ ከአምላኩ የተቀበለው የማይሻርና የማይለወጥ ቃል ኪዳን አለ። እውነት አስብ። እግዚአብሔር በመጽሐፍ ቅዱስ ውስጥ እኮ ለብዙ ሰዎች ኪዳን ገብቷል። ከተክለ ሃይማኖት ጋር እግዚአብሔር ቃል ኪዳን አለው። ያ ቃል ኪዳን ዛሬ ይሰራል። አሁን እኔና እናንተ የተሰበሰብነው ለተክልዬ ክብር ልንጨምር አይደለም። ነው እንዴ? ለተክልዬ ምን ክብር ልንጨምር አይደለም። ቅዱስ ጳውሎስ በሮሜ መልእክቱ እንዲህ ብሎ ተናግሯል። የልጁን መልክ እንዲመስሉ አስቀድሞ ወስኗል። ሮሜ ምዕራፍ 8 ላይ የልጁን መልክ ምን እንዲሉ እንዲመስሉ አስቀድሞ ወስኗል። ልጁ ክርስቶስ ነው። የእሱን መልክ ደግሞ የመሰሉ ቅዱሳን ናቸው። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ እንዳለ ማለት ነው። እነዚህ የልጁን መልክ እንዲመስሉ አስቀድሞ ወስኗል። የወሰናቸውን ጠራቸዋል።
በቃ ተክለ ሃይማኖት የተጠሩ ናቸው። ማን የጠራቸው? እግዚአብሔር ክርስቶስ ነው የጠራቸው። ጠራቸው። የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው ይላል። ስለዚህ ተክለ ሃይማኖት ተጠርተዋል። ተክለ ሃይማኖት ጸድቀዋል። ተክለ ሃይማኖት ከብረዋል። ማን ነው ያከበራቸው? እኔና እናንተ አይደለም፣ እግዚአብሔር ነው ያከበራቸው። ስለዚህ አሁን ተሰብስበናል። ለተክልዬ የምንጨምረው ክብር የለም። ተሰብስበንም ደግሞ የምንቀንሰው ነገር የለም። ብናከብራቸው ማን ነው ክብር የሚያገኘው? እኛ። ባናከብራቸው ክብር የሚጎልብን ማን ነው? የሚያከብሩህን አከብራለሁ፣ የሚረግሙ ደግሞ የተረገሙ ይሆናሉ ብሎ እግዚአብሔር ለአብርሃም በኦሪት ዘፍጥረት ምዕራፍ 12 ቁጥር 3 ላይ እንደተናገረ፣ ስለዚህ ተሰብስበናል። የተሰበሰብነው መታሰቢያ አድርገን ክብር ልናገኝ ነው። ለምን? በመዝሙር 111 ቁጥር 6 ላይ፣ መዝሙር 111 ቁጥር 6 ላይ የጻድቅ መታሰቢያ ለዘላለም ይኖራል። እስከ መቼ? ለዘላለም ምን ይላል? ይኖራል። አሁን ለተክለ ሃይማኖት ቃል ኪዳን ከተሰጠበት ጀምሮ፣ ለአብርሃም ቃል ኪዳን ከተሰጠበት ጊዜ ጀምሮ፣ ለኖህ ቃል ኪዳን ከተሰጠበት ጊዜ ጀምሮ ኖህ አሁን የለም፣ አብርሃም የለም፣ ተክልዬ የሉም። እንዲህ ብለው በዚህ ዓለም በስጋ ማለት ነው። በነፍስማ ሕያው ናቸው፣ የሉም በስጋ ግን ቃል ኪዳናቸው እስካሁን ምን እያለ ነው? እየሰራ ነው። በመካከለኛው ምስራቅ ያለችዋ ትንሿ እስራኤል እንዲህ ተፈርታና ለምን አንቀጥቅጣ የምትኖረው ለአብርሃም በተገባው ቃል ኪዳን እኮ ነው። የአብርሃምን ኪዳን እግዚአብሔር ጠብቆ ነው። ኢትዮጵያ ሀገራችን በብዙ እስላም ሀገሮች ተከባ፣ በብዙ ኃያላን ተወግታ፣ ብዙ መከራ ተቀብላ፣ በብዙ ጦርነት ውስጥ አልፋ አሁንም ወልድ ዋሂድ ብላ አምናለች። የማን ኪዳን እየጠበቃለች? አቤት የእግዚአብሔር ቃል ኪዳን፣ ለቅዱሳኑ የተገባው ቃል ኪዳን። ስለዚህ የተክልዬ ቃል ኪዳን እኔና እናንተ እናልፋለን። አዲስ ትውልድ ይመጣል፣ ያም ትውልድ ይዘክራል። እንዲህ እያለ ይቀጥላል እንጂ የሆነ ጊዜ የሚቆም አይደለም። ለምን? የጻድቅ መታሰቢያ አቤት ለዘላለም ነው። የጻድቃን መታሰቢያቸው ለዘላለም ስለሆነ፣ ስለዚህ የረፍታቸውን መታሰቢያ ዛሬ አድርገናል። ይሄንን መታሰቢያ በማድረጋችን ደግሞ የምናገኘው ክብር አለ። የጻድቅ መታሰቢያ ለዘላለም ይኖራል፣ ለዘላለምም አይናወጥም ይላል። የሚቀጥለው ቃል ምን አይልም? ለዘላለምም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል ይላል። እንደገና በጣም የሚገርም ነው። ለዘላለም አይናወጥም። አንድ ጊዜ እግዚአብሔር ያጸናው ነው። ስለዚህ ቅዱሳኑ ከዚህ ዓለም በተለዩ ጊዜ ሙታን አንላቸውም፣ ሕያዋን እንላለን። ሌላው ማረጋገጫችን ምንድን ነው? በማቴዎስ ወንጌል ምዕራፍ 22 ቁጥር 32 ላይ፣ የማቴዎስ ወንጌል ምዕራፍ 22 ቁጥር 32 ላይ እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም። ክርስቶስ እኮ ነው። በቃ አረጋገጠ። እኔ ምን የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም አለ። ቀጠለና ያውም አለ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። ይህን የተናገረው ሥጋ ለብሶ ወንጌል በሚያስተምርበት ዘመን ነው። እሱ ይሄንን ነገር በሚናገርበት ዘመን አብርሃም፣ ይስሐቅ፣ ያዕቆብ በስጋ ካንቀላፉ ከሞቱ ብዙ ሺህ ዘመን አልፏል። በስጋ እኮ ሞተዋል። አብርሃምም ሞቷል፣ ይስሐቅም ሞቷል፣ ያዕቆብም ሞቷል። እኔ የሕያዋን አምላክ ነኝ፣ ያውም የአብርሃም የይስሐቅ የያዕቆብ አለ። ስለዚህ አብርሃም፣ ይስሐቅ፣ ያዕቆብ የሞቱት በስጋ እንጂ በነፍስ ምንድን ናቸው? አቤት ሕያዋን ናቸው። ከሱ ጋር ነው ያሉት። ስለዚህ ሞቱ አንልም። ሌላው ማረጋገጫ የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ስናነብ ከደቀ መዛሙርቱ መካከል ሶስቱን ይዞ ወደ ረጅም ተራራ ወደ ደብረ ታቦር ይዞ ወጣ። በደብረ ታቦር ተራራ ላይ ክብሩን ገለጠላቸው። ልብሱ እንደ በረድ ነጭ ሆነ፣ ደመና ጋረዳቸው። አካባቢው በብርሃን ተጥለቀለቀ። እነ ቅዱስ ጴጥሮስ ፈርተው ወደቁ ከግርማው የተነሳ። ከሰማይ ድምፅ መጣ፣ ምን የሚል? በእርሱ ደስ የሚለኝ የምወደው ልጄ እሱ ነውና ስሙት ብሎ አብ ከሰማይ ድምፅ አሰማ። ኢየሱስ ክርስቶስ ደግሞ ኤልያስን ከብሔረ ሕያዋን ሙሴን ከብሔረ ሙታን አመጣ። ሙሴና ኤልያስ ቆመው ከሱ ጋር ሲነጋገሩ ታዩ ይላል። ምን ሲሉ? ሲነጋገሩ ምን አሉ? ታዩ። ሙሴ አልሞተም? በናባው ተራራ አልቀበሩትም? አሁን ከየት መጣ? በናባው ተራራ የተቀበረው እኮ ስጋው ነው።
አካሉ ነው፣ በነፍስ ግን ሕያው ነው። ስለዚህ ከብሔረ ሙታን ጠራው ሲል ነፍሱ ካለችበት ቦታ አመጣው። በአካለ ነፍስ ቆሞ ነፍስ የራሷ የሆነ ረቂቅ አካል አላት። ለምሳሌ መላእክት አይዳሰሱም፣ አይጨበጡም። አንዱ መልአክ በሌላው መልአክ ውስጥ አልፎ መሄድ ይችላል። ግን ረቂቅ የሆነ የራሳቸው አካል አላቸው። ምን አላቸው? አካል አላቸው። ያ አካል ምን አይልም? አይዳሰስም፣ አይጨበጥም። ስለዚህ ነፍስም በሰማይ እንደ መላእክት ይሆናሉ አይደል? እንደ ጌታ ያለው እንደምን ትዝ አይላችሁም? ትንሣኤ ዘጉባኤ የለም የሚሉ ሰዎች ትንሣኤ አለ የለም ብለው በቀጥታ መጥተው መጠየቅ ሲገባቸው የሰው ጠባይ ስለሆነ አንዳንዴ አዙሮ ሰውን መፈተን አሉ እኮ እንደዚህ አይነት ነገር በቀጥታ የሚፈልጉትን መጠየቅ እየቻሉ ዙሪያ ጥምጥም የሚመጡ አሉ። መጡና የሚፈልጉት ትንሣኤ የለም ብለው የሚያምኑ ናቸው። አለ የለም የሚለውን ከፈሪሳውያን ጋር ሲነጋገሩ ለማረጋገጥ እሱስ በትንሣኤ ዘጉባኤ ያምናል ብለው ሊጠይቁት መጡ። አንዲት ሴት በእኛ ዘንድ ነበረች፣ ባል አገባች። ባሏ ዘር ሳይተካ ሞተ። ወንድሙ ዘር ይተካለት ተብሎ ሕግ ተሰርቷል። ሁለተኛ ወንድም አገባ፣ እሱም ዘር ሳይተካ ሞተ። እንዲህ ያሉ ሰባት ወንድማማቾች አንዷን አገቧት። በኋለኛው ዘመን በመንግስተ ሰማያት ለየትኛው ሚስት ትሆናለች? ለከሌ ካለ በዛ ኑሮ አለ ማለት ነው። ወይም ደግሞ ከሞቱ በኋላ ምን አለ? ሕይወት አለ ማለት ነው። ለማረጋገጥ ነው የጠየቁት። እሱ ግን አመጣጣቸው ስህተት ስለነበረበት ከሞት በኋላ ሌላ ስጋዊ ሕይወት ስለሌለ ከሞት በኋላ ያለው መንፈሳዊ ሕይወት ስለሆነ በሰማይ አያገቡም፣ አይጋቡም፣ እንደ መላእክት ይሆናሉ። እንደምን? እንደ መላእክት ሆነው በረቂቅ አካላቸው በአካለ ነፍስ ነጭ ለብሰው ቅዱስ ቅዱስ እያሉ በሰማይ እያመሰገኑ ይኖራሉ ነው። ስለዚህ ቅዱሳኑ በሰማይ ሕያው ሆነው በራዕየ ዮሐንስ ላይ የብዙ ሰዎችን ነፍሳት በበጉ ዙፋን ፊት ሆነው ነጭ ለብሰው በግፍ ታርደው ያለፉትን ነጭ ለብሰው አየሁ ይላል እኮ ዮሐንስ በራእዩ። አየሁኝ፣ እባክህን ደማችንን በከንቱ ያፈሰሱትን ሰዎች የማትፈርድባቸው የማትበቀላቸው እስከ መቼ ነው እያሉ ብዙ ነፍሳት ጮሁ ይላል። እነዛ ሰማዕታት ናቸው። በየዘመኑ በግፍ የተገደሉ፣ በእሳት የተቃጠሉ፣ ለአናብስት የተሰጡ፣ በሰይፍ የተመተሩ፣ በመጋዝ የተተረተሩ እነዚህ ቅዱሳን ናቸው። ፍረድልን፣ ደማችንን በግፍ ያፈሰሱትን ተበቀላቸው እያሉ ጮሁ። እንደናንተ ሰማዕትነት የሚቀበሉ እንደናንተ በተጋድሎ የሚያልፉ ብዙ ቅዱሳን ገና ከናንተ በኋላ ይመጣሉ። ምን ይላሉ? ከናንተ በኋላ ምን ይላሉ? ይመጣሉ። ከነዛ ጋር አብራችሁ ፍርድን ትቀበላላችሁ። አብራችሁ ይፈረድላችኋል። ግፍ በሰሩት ላይ ይፈረዳል። እስከዛ ድረስ ግን እናንተ ነጭ ልበሱ ብሎ ነጭ አለበሳቸው እና በፊቱ አቆማቸው ይላል። ስለዚህ ቅዱሳን ከዚህ ዓለም አልፎ ሲሄዱ በፊቱ ነጭ ለብሰው እንደ መላእክት ምን ይሉታል? ያመሰግኑታል። ለዚህ ነው በጌታ የሚሞቱ ሙታን ብፁዓን ናቸው ይላሉ ራዕየ ዮሐንስ ምዕራፍ 14 ላይ። በጌታ የሚሞቱ ሙታን ምንድን ናቸው? ብፁዓን ናቸው። ያርፉ ዘንድ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ተብሏል። ከድካማቸው ምን ይሉ ዘንድ ንገሩኝ፣ የመጨረሻ ጥቅሴ ነው። ከድካማቸው ምን ይሉ ዘንድ? ያርፉ ዘንድ። ቅዱሳን በዚህ ዓለም እያሉ ደክመዋል አልደከሙ? በጾም ደክመዋል፣ በስግደት ደክመዋል፣ ላባቸውን ጠብ በማድረግ ደክመዋል። ዲያብሎስን ከሱ ጋር በመዋጋት እሱ በሚያመጣባቸው ፈተና እሱን ድል ለመንሳት ድል ላለመነሳት በጾም በጸሎት በተጋድሎ በብዙ ድካም ውስጥ አልፈዋል። ከድካማቸው ያርፉ ዘንድ ደስታ ወዳለበት አንተ ታማኝ አገልጋይ በጥቂቱ ታምነሃልና በብዙ ትሾማለህ፣ ወደ ጌታ ደስታ ምን በል ግባ። ከድካም ዓለም ተለይተው ደስታ ወዳለበት ዓለም ይሄዳሉ እንጂ ሞቱ አይባልም። ስለዚህ ተክልዬ በምድር ተጋደሉ። ይሄ ቀን ለተክልዬ ወደ ክርስቶስ የሄዱበት ከድካም ያረፉበት ነጭ ለብሰው በፊቱ ለምስጋና የቆሙበት ቀን ነው። በቃል ኪዳናቸው እግዚአብሔር ይማረን፣ በቃል ኪዳናቸው ይጠብቀን። የጻድቁ በረከት ከሁላችን ጋር ይሁን። እኔና እናንተም እምነታችንን አጽንተን ምግባራችንን አቅንተን ንስሐ ገብተን ስጋውን በልተን ደሙን ጠጥተን በፊቱ ነጭ ለብሰው ከሚቆሙት ጋር እድል ፈንታችንን ዕጣ ተርታችንን ያድርግልን። ዳናችንን እየተከተለ የሚፈታተነንን ጥንተ ጠላታችንን ዲያብሎስን ከእግራችን በታች ይጣልልን። ወስብሐት ለእግዚአብሔር።